ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። በቢዝነሱ ወንዶሰን አፈወርቅ፣ በስፖርት መረጃዎቹ ሀብታሙ ካሴ አብረናችሁ እንዘልቃለን። አበይት ጉዳዮቹን ላስቀድም። የኢትዮጵያና የናይጄሪያ ዲፕሎማሲያዊ ግንኙነት ወደ ተሻለ ደረጃ እንደሚያደርስ የሚጠበቀው ሶስተኛው የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ መካሄድ ጀመረ። ከውጭ የአሜሪካ ሴናተሮች ቡድን የጦር መሳሪያ ቁጥጥር እርምጃዎችን ለመውሰድ የሚያስችል የሕግ ማዕቀፍ ላይ ከስምምነት መደረሱን አስታወቀ።
በቢዝነስ ዘገባችን በኢትዮጵያና ጣሊያን መካከል የተቀናጀ የግብርና ማቀነባበሪያ ኢንዱስትሪ ፓርኮችን ልማት ለመደገፍ የሚውል የ22 ሚሊዮን ዩሮ ወይም 1.2 ቢሊዮን ብር የብድር ስምምነት ተፈረመ። ይህና ሌሎች የቢዝነስ ዘገባዎችን ከአፍታ በኋላ ወደ እናንተ አደርሳለሁ። እንደሰና አፈወርቅ ነኝ።
በስፖርት ዘገባችን ደግሞ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ከግብፁ ታሪካዊ ድል በኋላ ዛሬ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። ይህንና ሌሎች የስፖርት ዘገባዎችን ከአፍታ ቆይታ በኋላ ይዤ እመለሳለሁ። ሀብታሙ ካሴ ነኝ። አብራችን ቆዩ።
አጫጭር ዘገባዎችን እናስቀድማለን። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ቀርበው ወቅታዊ ሀገራዊ ጉዳዮችን በተመለከተ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ማብራሪያ እንደሚሰጡ የሕዝብ ተወካዮች ምክር ቤት አስታውቋል። የኢፌዴሪ ሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመኑ በሚያካሂደው 13ኛ መደበኛ ስብሰባ ጠቅላይ ሚኒስትሩ በቃል የሚሰጡትን ምላሽ ያዳምጣል። በተያዘው አጀንዳ መሰረትም የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ ጥያቄዎችን እንደሚያቀርቡና አስተያየታቸውን እንደሚሰነዝሩ ይጠበቃል። የጠቅላይ ሚኒስትሩ ማብራሪያን ኢቢሲ በሁሉም የቴሌቪዥን ጣቢያዎቹ፣ በኤፍኤም አዲስ 97.1 እና በኢትዮጵያ ሬዲዮ እንዲሁም በኢቢሲ የፌስቡክ ገጽ በቀጥታ የሚያስተላልፍ መሆኑን ይገልጻል። በጦርነት ምክንያት ከፍተኛ ጉዳት የደረሰበትን የደሴ ሪፈራል ሆስፒታል መልሶ ለመገንባት እየተሰራ መሆኑን የጤና ሚኒስቴር አስታወቀ። የሆስፒታሉን መልሶ ለመገንባት የፈረንሳይ መንግስት ከጤና ሚኒስቴር ጋር በጋራ ለመስራት የሚያስችለውን የመግባቢያ ሰነድ ተፈራርሟል። የስምምነት ፊርማውን አስመልክቶ በተሰጠው ጋዜጣዊ መግለጫ የደሴ ሪፈራል ሆስፒታልን መልሶ ለመገንባት የሚውል 1.5 ሚሊዮን ዩሮ የፈረንሳይ መንግስት ድጋፍ ማድረጉ ተገልጿል። የጤና ሚኒስትር ዶክተር ሊያ ታደሰ የደሴ ሆስፒታልን በተሻለ መልሶ ለመገንባት የተሰራ መሆኑን ጠቅሰው የፈረንሳይ መንግስት ከዚህ ቀደም በጤናው ዘርፍ ድጋፍ ማድረጉን አስታውሰው ለተደረገው ድጋፍ አመስግነዋል። ዘገባው የሀምራይት ብርሃኑ ነው። ወደ ውጭ ዜናችን አመራን። የተባበሩ መንግስታት ድርጅት በዓለም አቀፍ ደረጃ እየተባባሰ የመጣውን ሰብአዊ ቀውስ ለማስቆም መንግስታት አስቸኳይ የመፍትሄ እርምጃ እንዲወስዱ ጠየቀ። በተመድ የሰብአዊ መብቶች ድርጅት ኃላፊ ሚሼል ባችሌት 50ኛውን የሰብአዊ መብቶች ዓለም አቀፍ ጉባኤ በተመለከተ ባስተላለፉት መልእክት በዓለም 1.2 ቢሊዮን ገደማ ሰዎች በምግብ፣ በኃይል፣ በፋይናንስ እጥረት ከፍተኛ ችግር ውስጥ እንደሚገኙ ገልጸዋል። ኮቪድ-19 ወረርሽኝ በግጭት የተነሳ በምግብ አቅርቦት የተቸገሩ ሰዎች ቁጥር ከ320 ሚሊዮን በላይ ሊሆን እንደሚችል ገልጸው የሰብአዊ ቀውስ ውስጥ ለሚገኙ ሰዎች ፍትሐዊ ድጋፍ እንዲደረግም ጠይቀዋል። ለዚህም እጅግ አስቸኳይና ተራማጅ የመፍትሄ እርምጃ ከመንግስታት እንደሚጠበቅ አስገንዝበዋል። ሰብአዊ ቀውሶችን በመከላከል ረገድ የማይተካ ሚና ያላቸው ዓለም አቀፍ የሰብአዊ ድጋፍ ሰጪ ተቋማትም የችግሩን አሳሳቢነት ተረድተው ሊሰሩ እንደሚገባ አመልክተዋል። ችግሩ በስፋት በሚታይባቸው ሀገራት የሰብአዊ ቀውስን ለመፍታት የሚያስችል ፕሮጀክት በተመድ መነደፉንም ጠቅሰዋል። በአሁኑ ወቅት 4 ቢሊዮን ሰዎች ከአደጋ የሚጠበቁበት የተሟላ ከለላ እንደሌላቸው ከተመድ የተገኘው መረጃ ያመለክታል። የአሜሪካ የሴናተሮች ቡድን የጦር መሳሪያ ቁጥጥር እርምጃዎችን ለመውሰድ የሚያስችል የሕግ ማዕቀፍ ላይ ከስምምነት መደረሱን አስታወቀ። ሪፐብሊካኖች አስቀድመው ድጋፋቸውን የሰጡበት የሕግ ማዕቀፉ በፕሬዝዳንት ጆ ባይደን አድናቆት የተቸረው ሲሆን በጦር መሳሪያ ከሚፈጸሙ ወንጀሎች አሜሪካውያንን የሚጠብቁ ሕጎች ያቀፈ መሆኑም ተገልጿል። ከ1 ዓመት በታች የሆኑ የጦር መሳሪያ ባለቤቶች ላይ ጠንከር ያለ ምርመራና ቁጥጥር የሚደረግበት እንዲሁም እርምጃዎችን ያካተተ የሕግ ማዕቀፍ መሆኑ ተገልጿል። አሜሪካ ባለፈው ወር በቴክሳስ በአንድ ትምህርት ቤት 19 ህጻናት ከተገደሉና በኒውዮርክ ሱፐርማርኬት ጦር መሳሪያ በታጠቀ ግለሰብ የተፈጸሙ ተከታታይ የጅምላ ጥቃቶች የህግ ማዕቀፉ እንዲደቅ አስገዳጅ ምክንያቶች ናቸው ሲል አልጀዚራ ዘግቧል። አብራችሁን ቆዩ።
ኢቲቪ ዜና 57 ላይ ናችሁ። በዝርዝር ወደምንመለከታቸው ጉዳዮች አምርተናል። የኢትዮጵያና ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ መካሄድ ጀመረ። ሶስተኛው የጋራ ኮሚሽን ስብሰባ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ተሻለ ደረጃ እንደሚያደርሰው ተገልጿል። ምስክር ስናፍቅ ተጨማሪውን ይዟል።
61 ዓመታትን ያስቆጠረው የኢትዮጵያና ናይጄሪያ ግንኙነት ከጊዜ ወደ ጊዜ እያደገ የመጣ ስለመሆኑ ይነሳል። ሀገራቱ በተለይም በመሪዎች ደረጃ የሚያደርጉት ጉብኝት በተለያዩ መስኮች በጋራ ለመስራትና ዲፕሎማሲያዊ ግንኙነታቸውን እንዲያጠናክሩ አድርጓቸዋል። በ1961 በአውሮፓውያኑ አቆጣጠር ኢትዮጵያ ኤምባሲዋን በናይጄሪያ አቡጃ ከፈተች። ከ2 ዓመታት በኋላ ናይጄሪያ በአዲስ አበባ በአውሮፓውያኑ የዘመን ቀመር 1963 ኤምባሲዋን ከፈተች። ይህ የእነዚህ ሀገራት ይፋዊ የግንኙነት መነሻ ነው። ኢትዮጵያና ናይጄሪያ በአፍሪካ ያላቸውን ተሰሚነት እያሳደጉ የመጡ፣ በኢኮኖሚ ተጠቃሚነታቸውም እንዲሁ እያደጉ የመጡ ሀገራት ናቸው። በመሪዎች ደረጃም ጉብኝትን በማድረግ ይታወቃሉ። እነዚህ ሀገራት ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በናይጄሪያ አቡጃ ከናይጄሪያው ፕሬዚደንት ሙሐመድ ቡሃሪ ጋር መወያየታቸው አይዘነጋም። ሁለቱ ሀገራት በአህጉራዊ እንዲሁም በዓለም አቀፋዊ መድረኮች ጭምር የአፍሪካን ድምፅ ለማሰማት በጋራ የሚሰሩ ሀገራት ናቸው።
ከዚህ ቀደም ብሎ ክቡር ጠቅላይ ሚኒስትራችን 2 ሳምንት በፊት አቡጃ ነበሩ በ state visit። ከዛ በፊት የናይጄሪያው ፕሬዚዳንት ማማዱ ቡሃሪ ሁለት ጊዜ በተከታታይ መጥተዋል ወደኛ ጋር በተለያዩ አጋጣሚዎች እና ያለው የ high level ግንኙነት መልካም ነው በመሪዎቻችን።
Nigeria, Ethiopia bilaterally, Nigeria, Ethiopia multilaterally within the ECOWAS.
የናይጄሪያና የኢትዮጵያ ግንኙነት የሁለትዮሽና ባለብዙ ወገን ግንኙነት ነው። በኢኮዋስና በኢጋድ የተቃኘ ነው። እኔ ብልጽግናና እድገት ይታየኛል። በባህልም፣ በስፖርትም፣ በሌሎችም ዘርፎች።
ሁለቱ ሀገራት ከአውሮፓውያኑ 2014 አንስቶ በአዲስ አበባ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ለማጠናከር በማለም የኢትዮጵያ ናይጄሪያ የሚኒስትሮች የጋራ ኮሚሽንን አቋቁመዋል። የዚህ ኮሚሽን ስብሰባም በ2014 በአዲስ አበባ ከተካሄደ በኋላ ሁለተኛው ስብሰባ በአቡጃ በ2017 ተደርጎ ነበር። ይህንን ግንኙነት በተለያዩ ጊዜያት ለማሳደግ ያስችላል ተብሎ የተቋቋመው የኢትዮጵያ ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ ዛሬ በአዲስ አበባ ተጀምሯል። ሶስተኛው ስብሰባ ነው። በዚህ ስብሰባ ላይ የሁለቱ ሀገራት ከፍተኛ ልዑካን በተለያዩ ዘርፎች ውስጥ ውይይት እያደረጉ ነው የሚገኙት። በዚህም በተለያዩ መስኮች ውስጥ ስምምነት ላይ ይደረሳል ተብሎ ይጠበቃል። ከዚህ መካከል የትምህርት፣ የጤና፣ የውጭ ግንኙነት፣ የመከላከያና ሌሎችም ዘርፎች ስምምነት ይጠበቃሉ።
The Nigeria and Ethiopia are looking with this joint commission.
ናይጄሪያና ኢትዮጵያ በዚህ የጋራ ኮሚሽን በጋራ መስራት የምንችልባቸውን መንገዶች እያየን ነው። በሳይንስና ቴክኖሎጂ እንዲሁም በኢንዱስትሪ ትብብር ከዚህ ቀደም በርካታ ስምምነቶችን ዲፕሎማሲያዊ ግንኙነት ማድረግ ከጀመርን ጀምሮ ተፈራርመናል።
በቱሪዝም፣ በኢንቨስትሜንት፣ በሚዲያ በመሳሰለው መስክ ስድስት ስምምነቶች እንፈርማለን ነገ እና አሁን እየተነጋገርን ያለ ነው። እነሱም እንደሚያነሱት እኛም እንደምናነሳው አፈጻጸም ላይ እናተኩር፣ ፈርሞ መለያየት ሳይሆን አፈጻጸማቸውን እንይ እያልን ነው። እንግዲህ ሁለቱ በአፍሪካ ትልቁ የ population የህዝብ ብዛት ያላቸው ሀገሮች ናቸው። የሁለቱ ህዝቦች በጣም industrious ናቸው፣ ለስራ የተነሳሱ ናቸው። ስለዚህ የኢትዮጵያ አየር መንገድ በቃ ናይጄሪያን በሙሉ ውስጥም የሚያገናኝ ኃይል ሆኗል። International በራቸውም ይኸው አዲስ አበባና ኢትዮጵያ አየር መንገድ ነው። ስለዚህ ለመተባበር የሚያስችለን ብዙ እንትኖች አሉ።
ኢትዮጵያና ናይጄሪያ ከዚህ ቀደም በአቪዬሽን፣ በኢንቨስትመንት፣ በትምህርት፣ በግብርናና ሌሎች መስኮች ከ12 በላይ ስምምነቶችን ተፈራርመዋል። ሁለቱ ሀገራት ግንኙነታቸውን የበለጠ በማጠናከር ከሁለትዮሽ ባለፈ በአህጉራዊና ዓለም አቀፋዊ መድረኮች ላይ የጋራ አቋማቸውን ማሰማታቸውንም ይቀጥላሉ።
እዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃዎች እንዲያደርሱን እዚህ ስቱዲዮአችን በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና የዓለም አቀፍ ግንኙነት ምሁር የሆኑትን አቶ እንዳለ ንጉሴን ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ቀደም ሲል እንግዲህ ተመልክተናል። የኢትዮጵያና የናይጄሪያ የሶስተኛው የጋራ ሚኒስትሮች ኮሚሽን ስብሰባ እያካሄደች ነው የምትገኘውና በተመሳሳይ ከሌሎች ሀገራትም ስምምነቶችን ትፈርማለችና እነዚህ ስምምነቶች ወደ ተግባር እንዲገቡ ምንድነው መሰራት ያለበት ይላሉ አቶ እንዳለ?
አመሰግናለሁ። እንግዲህ ኢትዮጵያ ከለውጥ ወዲህ ማለት ነው ብዙ በውጭ ጉዳይ ፖሊሲውም በውስጥ ጉዳይ ፖሊሲዎችም ማሻሻያዎች ተደርገዋል። ከነዚህ ቅድሚያ የተሰጧቸው አካሄዶች አሉ። ያው ቅድሚያ የሰጠችው መጀመሪያ ውስጥ ላለው ጉዳይ ይህንን እንዲቀበል ማለት ነው። ዲፕሎማሲው ከውስጥ ወደ ውጭ መሄድ ስላለበት ውስጥ ላለው ጉዳይ ቅድሚያ ተሰጥቶ ሄዷል። ከዛም አንዱ ዲፕሎማሲውን ማሻሻል ነው። ያው ከተወሰነ የሰው ኃይል ግንኙነት ህዝባዊ እንዲሆን ወይም የዜግነት ዲፕሎማሲ እንዲከተል ማድረግ ነው። ከዚህ አንጻር እንግዲህ ሁለቱን ሀገሮች እንኳን ብናይ ማለት ነው፣ እንግዲህ ኢትዮጵያ በዚህ ፖሊሲ ላይ ቅድሚያ የምሰጠው ለጎረቤቶቿ፣ ከዛ ለአፍሪካ፣ ከዛ እያለ ነው የሚሄደው እንደዚህ አካሄዱ ራሱ ማለት ነው። እና ብሔራዊ ጥቅሟን መሰረት አድርጎ ማለት ነው። አሁን ኢትዮጵያና የናይጄሪያን ስንወስደው እንግዲህ ትልቅ ህዝብ ያላቸው ናቸው። ትልቅ resource ያላቸው ሀገሮች ናቸው። በፓን አፍሪካኒዝምም አብረው የሚሰሩ ናቸው። የአፍሪካን አንድነት፣ የአፍሪካን ድምፅ ከፍ በማድረግ ያ ብቻ አይደለም። አሁን በተባበሩት መንግስታት አፍሪካን ወክለው ከፍ ያለ ድምፅ ኢትዮጵያ እንዲኖራት፣ አፍሪካ እንዲኖራት በማድረግ በኩልም አብረው እየሰሩ ናቸው። ይህ ተግባራዊ እንዲሆን እንደሚታወቀው በመሪዎች ደረጃ ትልልቅ ግንኙነቶች ተደርገዋል። በኢትዮጵያም በናይጄሪያም በኩል ማለት ነው። ያ በመሪዎች ደረጃ የተደረገው ስምምነት ደረጃውን ጠብቆ ደግሞ ወደ መሬት መውረድ አለበት። አሁን በሚኒስትሮች ደረጃ እየተደረገ ያለው ወደ ታች የማውረድ አንዱ ስራ ነው። Objective የሆነ ስምምነት ብሔራዊ ጥቅማቸውን የሁለቱም ህዝቦች ለአፍሪካም ለሌላው ጥቅም እንዲሆን ማለት ነው የማድረግ አንዱ አካል ነው አሁን ይህንን እየተሰራ ያለው ማለት ነው። ስለዚህ ይሄ ከኢትዮጵያ ጋር ስንወስደው በጣም ትልቅ ጥቅም ያለው ነው ለናይጄሪያም ለአፍሪካም ማለት ነው። አሁን ያለው የዓለም ሁኔታ ትልቅ ገበያ የሚፈልግ ነው። ትልቅ market የሚፈልግ ነው። ስለዚህ ወደ ሚኒስትሮች ደረጃ መውረዱና በዚህ ደረጃ ላይ ስምምነት መድረሱ አንድ ጉዳይ ነው። ስለዚህ ይሄ ደግሞ ወደ ታች የማድረጉ ሁኔታ ነው አሁን ወደዛ ነው እየሄደ ያለው። ስለዚህ ይሄ በስምምነቱ ተግባራዊ የሚሆንበት አንዱ መንገድ ነው፣ ባህሪውም ነው። ይሄ ከመሪዎቹ ከላች እየወረደ እንደዚህ እያደረገ ይሄዳል። ስለዚህ አሁን ወደ ዛሬው ስምምነት ብቻ ሳይሆን በአጠቃላይ ባለው አካሄድ ዙሪያም ማለት ነው እንግዲህ ይሄ የበለጠ ተግባራዊ እንዲሆን ቅድም ወደ አነሳሽው ጥያቄ ሲኬድ የመጀመሪያው ስራ ይሄ ብሔራዊ ጥቅምን መሰረት ያደረገ confusion የሌለበት ስምምነት ማድረግ ነው። ይሄ ደግሞ በየደረጃው መወያየትን ይጠይቃል። ይሄ አንዱ ጉዳይ ነው። ይሄ ደግሞ ተግባራዊ እንዲሆን በኢትዮጵያ በኩል ራሱ ምቹ ሁኔታ አለ። ከዲፕሎማሲው አንጻር ስትወስጂ የዜግነት ዲፕሎማሲ ነው፣ የ public diplomacy ነው። ይሄ ደግሞ ኢትዮጵያውያን በአፍሪካ ደረጃ ምን ያህል መስራት እንደሚችሉ፣ ናይጄሪያውንም በአፍሪካ ደረጃ ምን ያህል መስራት እንደሚችሉ ግንዛቤ የሚወሰድበት አንዱ ዋነኛው አካሄድ ይሄ ነው። ከዛ ቀጥሎ ደግሞ እንደምናየው ሌላው ምቹ ሁኔታ ምን አለ ለባለ ሀብቶች ምቹ የሚሆነው ስንል የኃይል አቅርቦት ነው አንዱ ትልቁ። የአፍሪካን ትልቅ እየተፈታተነ ያለው፣ ዓለምንም እየተፈታተነ ያለው ይሄ የኃይል አቅርቦት ነው። ኢትዮጵያ በዚህ ደረጃ ምቹ ሁኔታ እየፈጠረች ነው። እንግዲህ የህዳሴው ግድብ የሚያመጣው ትልቅ ትልቅ ጥቅም አለ። ስለዚህ የኃይል ሌላው የመልካም አስተዳደር ጉዳይ ነው። እንደምታዩ ለባለ ሀብቶች ምቹ የሆነ እና ተቀባይነት ያለው ፖሊሲዎችን የማምጣት ጉዳይ ነው። ስለዚህ ከዚህ አንጻር ውስጥ ያለው አካሄድ ከውጭ ካለው አካሄድ ጋር አብሮ እየሄደና መሪ እየተቀናጀ የሚሄድበት ጉዳይ ነው። ስለዚህ ለአፍሪካም ይጠቅማል፣ ለኢትዮጵያም ይጠቅማል። በአጠቃላይ የምንሄድበታቸው እንደዚህ ጉዳይ ነው እንግዲህ እየተሄደ ያለው።
እንግዲህ ኢትዮጵያ እየተሻሻለ ካለው የውጭ ግንኙነት ፖሊሲዋ በመነሳት ናይጄሪያን መሰል ሌሎችም በቅርብ ያሉ ጎረቤት ሀገሮቿን ያስቀደመ የዲፕሎማሲ ስራዎች ነው እያከናወነች የምትገኘውና ይሄ እንዴት ነው ፋይዳው ሊገለጽ የሚችለው?
አሁን እንግዲህ ስናየው እንግዲህ የዓለም አቀፍን ግንኙነት እንውሰደው። አሁን እንግዲህ ከዓለም አቀፍ ግንኙነት አንጻር ስንሄድ ማንኛውም ነገር ከቤት ይጀምራል ብለናል። እንግዲህ ከ domestic ሲጀምር ወደ ምን ይቀጥላል? ወደ ጎረቤት ይሄዳል። ጎረቤት ላይ ሰላም ከሌለ፣ ጎረቤት ላይ እድገት ከሌለ እኛ ለብቻችን ሰላም ልሆን ደሴት አይደለንም። ተለይተን መኖር አንችልም። አፍሪካም እንደዚሁ እንደ አህጉር ስትወስጂው አብሮ ነው መስተጋብሩ መሄድ ያለበት በሁሉም ጋር የሚሄደው ማለት ነው። ስለዚህ አሁን ይሄ ጤናማ ነው። የኛ አፍሪካውያን የምንፈልጋቸው፣ ጎረቤቶቻችን የምንፈልጋቸው ለ security ብቻ አይደለም፣ አብሮ ለማደግም ነው። አብሮ በተናጠል ማደግ የሚባል ነገር አሁን አይሰራም። እያንዳንዱ ችግር ከድህነትን ከመፍታት ጀምሮ፣ ኢንቨስትመንትም ከመሳብ ጀምሮ በጋራ ነው መስራት ያለባቸው። ስለዚህ ከጎረቤት በምንሄዱበት ብዙ የሚቀንስልን ነገር አለ። እንግዲህ እንደሚታየው አሁን ጎረቤቶቻችንን እኛ ብዙ የጋራ ነገር አለን፣ እንደ አፍሪካም ብዙ የጋራ ነገር አለን። ስለዚህ የሚወጡት ህጎች በቀላሉ ተግባራዊ እንዲሆኑ ምቹ ሁኔታ አለ ማለት ነው። ወይም public diplomacy ው ይህንን ነገር promote ነው የሚያደርገው። ስለዚህ የእኛ የዲፕሎማሲ አካሄድ ሳይንሳዊ ነው፣ ተግባራዊ ሊሆን የሚችል ነው። በዛም መልክ መሄድ ያለበት ነው። እንግዲህ ቀደም ሲል የነበረውን፣ ከለውጡ በፊት የነበረውን እናውቃለን። ጎረቤቶቻችንን ብሎም አፍሪካ የምንፈልገው ትንሽ ከሰላም ጋር ተያይዞ ነው እንጂ አብሮ ከማደግ ጋራ በጋራ እንግዲህ ከመጀመሪያ ጀምሮ እንኳን ስናየው እኮ አፍሪካውያን በራሳቸው በራሳቸው ፖሊሲ አውጥተው በራሳቸው ማያድጉ ከሆነ ሌላው ሊያሳድጋቸው አይችልም። ይሄ ይታወቃል። የበለጠ ከነሱ ነው የሚፈልገው። ስለዚህ በጋራ መስራታቸውን በተግባር የሚያሳዩበት አሁን የንግድ ስምምነቱ፣ በሌሎችም የዲፕሎማሲ ዘርፎች የሚደረጉ ስምምነቶች እጅግ ወሳኝ ናቸው። ስምምነቶቹ ለምንድን ነው? ሕግ በሌለበት ሁኔታ፣ ስምምነት ባሌለበት ሁኔታ ማንም investor መጥቶ ሊሰራ አይችልም። የኢትዮጵያውያኑም እዛ ሄደው ሊሰሩ አይችሉም። እነሱም እዚህ መጥተው ሊሰሩ አይችሉም። እንደገና ደግሞ እንደ አፍሪካም በጋራ ሆነው ሌላ ጋር ለመስራትም ይከብዳቸዋል። ስለዚህ አሁን የወጣው ፖሊሲ የዜግነት ዲፕሎማሲ የሚለው ወይም ደግሞ ይሄ ጎረቤቶቿን አስቀድማ እንግዲህ አሁን እየታየ እኮ ነው በተግባር ቀጥታ ጥቅሙን እያየነው ነው እኮ። አሁን ተደማጭነቷ፣ የኢትዮጵያ ተደማጭነት ምን ያህል success እየፈጠረ እንደሆነ የምናየው ጉዳይ እኮ ነው። በተግባር እየታየ ነው። እንግዲህ ዓለም መጀመሪያ ምን ነበረ? አርፋችሁ ቁጭ በሉ ነበረ እኮ። ምንድን ነው የሚሉት? እኛ ቀደም ሲል እንደነበረው ምናዛችሁን ብቻ አድርጉ ነበረ። No፣ ያ አይደረግም። እንደዚህ አልተለመደም። የተወሰነ ጊዜ ያንን enjoy አድርገዋል እነሱ። ያ አይሆንም። ስለዚህ አሁን የሚሆነው ምንድነው? በነፃነት ፖሊሲ ያወጣሉ አፍሪካውያን ኢትዮጵያን ጭምር። ያንን ደግሞ በነፃነት ነው። የሚገርመው እኮ አፍሪካ ውስጥ ያለው ገበያ እኮ ከአውሮፓ ይበልጣል። ናይጄሪያ ነው አሁን ውስጥ ነው ትልቅ ገበያ ነው። ኢትዮጵያ ትልቅ ገበያ ነው። ትልቅ resource ያለው ነው። ዛሬ ሌላ ሀገር ሄዶ በጣም ውስብስብ ለሆኑ ህጎች ነው የሚጋለጡት አፍሪካውያን። እንግዲህ የዓለም አቀፍ የንግድ ድርሻዋ እንኳን ስንት እንዲሆን ነው የተደረገው? በዛ አካሄድ ከ1% ያነሰ እንዲሆን ነው የተደረገው። ስለዚህ አሁን ኢትዮጵያና አፍሪካ የያዙት፣ ኢትዮጵያ ከሌሎች ከደቡብ አፍሪካ፣ ኢትዮጵያ ከጎረቤቶቿ፣ ኢትዮጵያ ከሌላ የያዘችው አካሄድ እኮ እጅግ አዋጪ ነው። ምክንያቱም ኢትዮጵያ ወደ የትኛውም አይደለም እንትኑ አካሄዷ አማካዩን መንገድ ይዛ ነው የምትሄደው። ስለዚህ ከምስራቅ ከምዕራብ ጎረቤቶቿን ሳትረሳ አፍሪካን ማዕከል አድርጋ እየሰራች ነው። ስለዚህ በህዳሴው ግድብ የነበረውን ግርግር በብዛት ያስታገሱት እኮ አፍሪካውያን ወንድሞቻችን ናቸው። የመጀመሪያው ማለት ነው። ሌሎች ሀገሮቻችን እንደተጠበቁ ሆኖ ማለት ነው። በተደጋጋሚ ተጽዕኖ ኢትዮጵያም ለሌሎቹ እንደዛ ነው የደረሰችላቸው። በጣም ኮቪድ ከሚባለው ችግር እንኳን ተነስተን ማለት ነው።
ስለዚህ ይሄ አሁን ላይ በጋራ የመስራት በጋራ የመልማት ሂደቱ በዓለም አቀፍ መድረክ አፍሪካ አንዳንድ ድምጽ እንድትወጣ በማድረግ ረገድ እና ሀገራት በዛ ረገድ ሊሰሩት የሚገባው ነገር ምንድን ነው? በአንድ ድምፅስ አፍሪካ እንድትደመጥ ሊኖረው የሚችለው ፋይዳ እንዴት ይነሳል?
የመጀመሪያ እርስ በራሳቸው ያላቸውን መስተጋብር አፍሪካን አንድ ማድረግ ነው፣ integrate ማድረግ ነው። እንግዲህ integration ኑ ከምንድን ነው የሚጀምረው? ከኢኮኖሚ ነው አሁን እየተሰራ ያለው ማለት ነው። Integration ከቤት ይጀምራል። ውስጥ ላይ integrate ያደርጋሉ። እንግዲህ ክልሎች አሉ አይደለ? ውስጥ ያለው comparative advantage ኣቸውን እየተጠቀሙ integrate አድርገው በ national ደረጃ ይመጣሉ። እንደገና ከጎረቤቶች ጋር የተለያዩ bloc ኦች አሉ። አሁን regional blocs የሚባሉ አሉ። ኢጋድ አለ፣ ኢኮዋስ አለ፣ ሳድቅ አለ። እነዚህ ይሰሩና ደግሞ በአፍሪካ ደረጃ እንደገና መጥተው integrate ያደርጋሉ። እንዴት እየጠነከረ እንደሚሄድ solid እየሆነ ይሄዳል። ይሄ የጋራ መሆኑ ማለት ነው። ስለዚህ እንደ አፍሪካ ከ1 ቢሊዮን በላይ የሆነ ህዝብ፣ resource ያለው ህዝብ ሲመጣ ዓለም ወደኛ ነው የሚመጣው። እኛ አይደለንም ወደ ዓለም የምንሄደው። እንደዛ እንዳንሆን ነው የሚደረገው። Divide and rule በሚለው ማለት ነው፣ የከፋፍለ ግዛው በሚለው ፖሊሲ። ስለዚህ አፍሪካ ከዓለም ጋር እኩል መሆን ከፈለገች መጀመሪያ በራሷ ነው አንድ መሆን፣ ልክ በጋራ ነው መቆም ያለባቸው። አሁን እየተሄደ ያለውን ነገር ማጠናከር ነው ያለባቸው። ዝም ብለው ኢንቨስትመንት ይገኛል ተብሎ ከአፍሪካ ወጥቶ ሄዶ መመለስ ከባድ ነው። በጣም በጣም ከባድ ነው። ከባህሉም አንጻር ወስድ ነው፣ ከቋንቋም ከነበረው status quo ም አንጻር ለአፍሪካ ቅድሚያ ላለመስጠት፣ አፍሪካ የነሱ የምን ምንጭ ብቻ እንድትሆን የሚፈልገው የ resource ምንጭ ብቻ እንጂ ያደገ ህዝብ፣ የሰለጠነ ማለት በቴክኖሎጂ ማለት ነው፣ በሌላ ሳይሆን በቴክኖሎጂ ያደገ ህዝብ እንዲመጣ ምቹ ሁኔታ አልተፈጠረለትም ነበር። ዛሬ አሁን ናይጄሪያም ኢትዮጵያም የሚታገሉት ይሄ ነው። No፣ በራሳችን ፖሊሲ አውጥተን በራሳችን ተጠቅመን ለሌላውም እንተርፋለን ነው፣ ሰጥቶ መቀበሉ ባለበት ሁኔታ ማለት ነው። ስለዚህ ያንን ነው ተግባራዊ ማድረግ እያደረጉ ያሉ። ስለዚህ አሁን ፖሊሲዎቻቸውን ነው መፈተሽ ያለባቸው። ኢትዮጵያ ፖሊሲዎቿን ፈትሻ no ይሄ ነው የሚያስኬደው ወደፊት በዓለም አቀፍም modern በሆነ መልኩ አሁን የዜግነት ዲፕሎማሲ እያንዳንዱ ዜጋ ዲፕሎማት ነው። አንቺ ዲፕሎማት ነሽ፣ ሌላው ዲፕሎማት ነው። ስለዚህ ያንን ማድረጉ የሚያዋጣ አድካሚ ሊሆን ይችላል፣ የመጀመሪያው ነው። ስለዚህ ያን መተግበር የግድ ነው። ዛሬ ውጤት እያስመጣም ነው። አሁን እንግዲህ ዓለም ወደ አፍሪካ እየመጣ ነው። ዓለም ወደ ኢትዮጵያ እየመጣ ነው። ስለዚህ ይሄ በነፃ የመጣ አይደለም። ጥሩ ፖሊሲ በመነደፉ ያንን ለመተግበር ደግሞ የተሄደበት ስትራቴጂ ጥሩ በመሆኑ ነው እየሆነ ያለው ለማለት ነው።
መልካም። አቶ እንዳለ ንጉሴ በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና የዓለም አቀፍ ግንኙነት ምሁር፣ እጅግ አድርገን እናመሰግናለን ለማብራሪያው።
አመሰግናለሁ።
መልካም ምሽት።
ባንካችን አቢሲኒያ የመቆጠብ ያሸልማል መርሃ ግብሩን እስከ ሰኔ 22 ቀን 2014 ዓ.ም ድረስ አራዝሟል። ከብር 200 ጀምሮ ሲቆጥቡ ባለ ሁለት መኝታ የአፓርታማ ቤትን ጨምሮ አይነተ ብዙ አጓጊ ሽልማቶችን ባለድል የሚያደርጉት የዕጣ ቁጥሮች በእጅ ስልኮ ወዲያውኑ ይደርስዎታል። አቢሲኒያ የሁሉም ምርጫ።
ብልህ ነጋዴ ሱቁን ገበያው በደራበት ቦታ ይከፍታል። በሲኤምሲ አካባቢ በሚሊዮን የሚቆጠሩ ነዋሪዎች መካከል የተገነባ፣ በከተማ ውስጥ ያለ ውብ ከተማ፣ በሺዎች የሚቆጠሩ ሱቆችን በአንድ ጣራ ስር የያዘ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል ለዘርፈ ብዙ አገልግሎቶች እጅግ ተስማሚ የሆኑ በከፍተኛ ጥራት የተገነቡ የንግድ ሱቆችን ለሽያጭ አቅርበናል። በሁሉም ሱቆቻችን ላይ ለአጭር ጊዜ የሚቆይ እስከ 25% ቅናሽ እንዲሁም በውጭ ምንዛሬ ለሚከፍሉ እስከ 30% ቅናሽ አመቻችተናል። ዛሬውኑ ይምጡና ሱቆትን በእጆ ያስገቡ። ለበለጠ መረጃ በ0977 60 60 60፣ በ0933 47 33 33 ይደውሉ። ሱቅ ከነገበያው፣ ሱቅ ከነሸማቹ። አያት ዞሮ መግቢያዬ።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ኢቲቪ ዜና 57 ላይ ናችሁ። በቤኒሻንጉል ጉሙዝ ክልል በዘንድሮ የመኸር ምርት ዘመን 1.1 ሚሊዮን ሄክታር ማሳ በዘር በመሸፈን 34 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ የተሰራ መሆኑን የክልሉ ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ርዕሰ መስተዳደሩ በአሶሳ ዞን አብርሃም ወረዳ ተገኝተው በኩታ ገጠም የታረሱ የሰብል ማሳዎችን ጎብኝተዋል። ጀማል አህመድ።
አርሶ አደር ባበክር መሐመድና አርሶ አደር መሐመድ አደም በአሶሳ ዞን የአብርሃም ወረዳ ሞዴል አርሶ አደሮች ናቸው። አርሶ አደሮቹ በዘንድሮው የመኸር እርሻ ወቅቱን ጠብቀው የኩታ ገጠም ማሳቸውን በማዘጋጀትና በዘር በመሸፈን የተሻለ ውጤት ለማግኘት የግብዓት እጥረት ሳይበግራቸው እየሰሩ መሆኑን ይገልጻሉ።
ወደ አንድ 12 ሄክታር ለመልማት አቅጄ ነበረ። ያንን ደግሞ ሆኖም እያለ የማዳበሪያ እጥረት ችግር ነበር። በዚህ አይነት የተከሰተ ችግር አሁን ይሄን በተወሰነ ከነጋዴ እጅ ነው የገዛሁት። ወደ አንድ 4 ኩንታል በ44 ሺህ ብር ገዝቼ ይሄን እስከ ላይ እንደሚታዩት የተተከሉት ናቸው። ወደ 4 ሄክታር ተኩል ነው። ሰሞኑ ደግሞ የወሰድነው ማዳበሪያ ያው የዛን የቀረውን ሄክታሮች እየቀጠልኩት ነው ያለው። ባለፈው አመት ወደ አንድ 700 ኩንታል በቆሎ ብቻ አግኝቼው ነበረ። ማሽላ ወደ 200 ኩንታል አግኝቼ ነበረ።
በአሶሳ ዞን አብርሃም ወረዳ ተገኝተው የተለያዩ የሰብል ማሳዎችንና የእርሻ ዝግጅቶችን የተመለከቱት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ በተያዘው የመኸር ወቅት 34 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸዋል።
1.1 ሚሊዮን ሄክታር በዘር ተሸፍኖ ወደ 34 ሚሊዮን ኩንታል እንሰበስባለን ብለን የ2014 2015 የምርት ዘመን ማለት ነው። መተከል ላይ ተነጻጻሪ የሆነ ሰላም ሁኔታ እየታየ ስለሆነ አሶሳ ዞንን በአጠቃላይ ያሉ ዘጠኝ ወረዳዎች ማኦኮሞሊ ወረዳም እንደዚህ ድጋፍ አድርገን ያው በዚህ አመት የግብርና ስራችን የሞት ሽረት ጉዳይ ተደርጎ ነው እየተወሰደ ያለው ማለት ነው። የሚታረስ መሬት መታረስ አለባት። አሁን እዚህ አካባቢ አንዱ የማነቆ የነበረው የግብአት መዘገየትና የምርጥ ዘር መዘገየት ሁኔታዎች አሉ። ነገር ግን ይሄኛውም ሆኖ ባደረግነው ጥረት ግብአት ለማስገባት ሞክረናል።
አርሶ አደሩ የእርሻ ጊዜውን በማሳው ላይ በማሳለፍ ምርታማነቱን እንዲያሻሽል ርዕሰ መስተዳድሩ ጥሪ አቅርበዋል።
አሁን መሬት ላይ እያየን ያለው ነገር ደግሞ በጣም ትልቅ ተስፋ ሰጪ ነው ማለት ነው። ስለዚህ አሁን የምርት ጊዜ ወይ ደግሞ የዘር ጊዜ ሳያልፍ ሁሉንም በቤኒሻንጉል ጉሙዝ ክልል ያሉ አርሶ አደሮች በሙሉ ወርቅ ቁፋሮ ላይ ያለውን ወርቅ ቁፋሮውን አቋርጦ ወደ ማሳ መግባት አለበት። ሌላ ስራ ላይ ያለን ቢሆን አቋርጦ ወደ ምርት ስራ መግባት አለበት። ይሄ የእኛ ተግባር ነው የሚሆነው ማለት ነው። ስለዚህ በዚህ ዓመት እንደ ሀገር የተቀመጠው ቁልፍ አቅጣጫ አለ። ሰው ወደ እርሻ ገብቶ ማረስ አለበት። እኛም እንደ ክልል ቅድም እንዳነሳሁት እቅድ አስቀምጠናል። በዚህ እቅድ ላይ ርብርብ እያደረግን ያለ ነው። መሸራረፍ የለበትም። በዚህ አግባብ አሁን ንቅናቄያችን ጀምረናል ማለት ነው።
በክልሉ የሚፈለገውን ያህል የግብዓት አቅርቦት ባለመኖሩ አርሶ አደሩ በተፈጥሮ ማዳበሪያዎች ላይ ትኩረት እንዲያደርግ የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ ጥሪ አቅርበዋል። ክልሉ ተጨማሪ የእርሻ ትራክተሮችን ለማቅረብ እየሰራ መሆኑንም በመግለጽ ጭምር።
አርሶ አደሮቻችን ኮምፖስት ላይ focus እንዲያደርግ ባለሙያ በሚሰጣቸው ትምህርት አሁን vermicompost፣ normal compost እና bioslurry compost በጣም ጥሩ ስራ እየተሰራበትና በዛ ለማስፋፋት የሞከርን ነው። 24 በላይ ትራክተር አስገብተናልና አሰራጭተናል። በአሁኑ ሰዓት አሁንም በቆላማና መስኖ ሚኒስቴር 30 ትራክተር አዘናል። በቅርብ ጊዜ የሚገቡበት ሁኔታ አለ።
ኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን እንደቀጠለ ነው። በተከታይነት ቢዝነስና ስፖርት መረጃዎች ወደ እናንተ ይደርሳሉ። ከኔ ጋር ዳግም 2 ሰዓት ላይ።